በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 27። የሰራዊት ጌታ ልዑል እግዚአብሔር እሱ በወደዳቸውና በመረጣቸው ፈቃዱን በሚፈጽሙ በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ጻድቃን ሁሉ በሙሉ እያደረ ያስተምረናል። መናፍቃን ግን የእነርሱን ትምህርት አምነው አይቀበሉም። እነሱ አምነው አልተቀበሉም ብላችሁ ልባችሁ አይዘን አይጨነቅ፣ ብቻ የራሳችሁን ሃይማኖት አጥብቃችሁ ያዙ ይላል ልዑል እግዚአብሔር ከነሰራዊቱ። በኦርቶዶክስ ተዋሕዶ ሃይማኖት ያላችሁ ሁላችሁ የሃይማኖት አንድነት አላችሁ እንጂ የእምነት አንድነት ግን የላችሁም። በእምነት ተለያይታችኋል ይላል ልዑል እግዚአብሔር። አስጨናቂና ተስፋ አስቆራጭ መንፈስና ፈቃድ በሰው ሕይወተ ሥጋ ሕይወተ ነፍስ ተጠግቶና ተዋህዶ የሚኖር ሰይጣናዊ መንፈስና ፈቃድ አለ። ይህ መንፈስ አያስተኛ፣ አያስደስት፣ የሰውን ደስታና ሰላም አጥፍቶ በምትኩ ሐዘንና ጭንቀትን በልባችን አሳድሮ ሲያስጨንቀን የሚኖር መንፈስና ፈቃድ አለ። ይህ መንፈስና ፈቃድ ግን እግዚአብሔርን አምኖ በመለመንና በማመስገን የሚርቅ መንፈስና ፈቃድ ነው። በኢየሱስ ክርስቶስ ፍጹም የባሕርይ አምላክ ቅዱስ ሥጋና ክቡር ደም ሳይባረኩ ቡሩካን፣ ሳይቀደሱ ቅዱሳን፣ ሳይነጹ ንጹሐን፣ ሳይታደሱ ሐዲሳን ብሎ መጥራት ለሰውየውና ለሰዎቹ ምንም ጥቅም የለውም። ተባርኮ ቡሩክ፣ ተቀድሶ ቅዱስ፣ ነጽቶ ንጹሕ፣ ታድሶ ሐዲስ መባል ግን ሐሰት ያልተቀላቀለበት እውነት ነው። መናፍቅነት ያልተቀላቀለበት ፍጹም ሃይማኖትና ፍጹም እምነት ነው። ቂም በቀል ያልተቀላቀለበት ፍጹም ፍቅርና ሰላም ነው። ሰው ሆኖ የተፈጠረ ሁሉ በሙሉ አንድ ሰው ተነጥሎ ሳይቀር በእምነት በተስፋ በፍቅር ጸንቶና ተረጋግቶ ይኑር፣ ይተዳደር፣ ይመራ እንጂ በዚህ ዓለም በምድር ያለ ሀብተ ሥጋና ሀብተ ነፍስ ካላገኘው ብሎ ሲጨነቅ አይኑር ይላል ልዑል እግዚአብሔር ከነሰራዊቱ። በእምነት የተባረከው እግዚአብሔርን በማመን ልዑል እግዚአብሔርንም ከነሰራዊቱ በማመንና ተስፋ በማድረግ በመውደድና በማምለክ በመፍራትና በማክበር በመለመንና በማመስገን ጸንቶና ተረጋግቶ ይኑር፣ ይተዳደር፣ ይመራ ማለት ነው። ፍጹም እምነት፣ ፍጹም ተስፋ፣ ፍጹም ፍቅር፣ ፍጹም እውነትና ፍጹም ታማኝነት እነዚህ ሁሉ በሙሉ ካልተባበሩ ሥራ አይሰሩም፣ ደካሞች ናቸው ይላል ልዑል እግዚአብሔር ከነሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።